የብዙ ኢትዮጵያውያን ደም በእጁ ያለው የአሸባሪው ቡድን በሰው ላይ የፈጸመው ዘግናኝ ታሪክ ተብሎ በጥቁር መዝገብ ላይ የተመዘገበው የማይካድራው የዘር ጭፍጨፋ አንዱ ነው። ጥቅምት 30ና ህዳር 1 2013 ዓ.ም በማይካድራ የአሸባሪው ቡድን በብሔር መርጦ በማንነት ለይቶ ለዕለት ጉርስ የሚባክኑ ንጹሐን በስለት እንዲወጉ፣ በቤታቸው የተቀመጡ በጥይት እንዲመቱ ሲያደርግ የቅድመ ዝግጅት አድርጎ ነበር። ድርጊቱ እንዴትና በምን መልኩ ተፈጸመ? የባለሙያ ቡድን አቋቁሞ ሰፊ ጥናትን ያደረገው የጎንደር ዩኒቨርሲቲ የግኝት ውጤት ይህን ያሳያል።
የአማራ ተወላጅ የሆኑትን ሰዎች በሙሉ ሰፈሩን ከለዩ በኋላ ወደ ቤታቸው እንዲገቡ በማይክራፎን እየተነገረ ነው የነበረው። ስለዚህ በተለይ ጥቅምት 28 እና 29 ከቤታቸው እንዳይወጡ ከበርም እንዳይወጡም ጭምር አደገኛ ሌባ ስለመጣ ዘራፊ ስለመጣ ሁሉም ሰው ቤቱን ዘግቶ እንዲቀመጥ በሚል የአማራ ተወላጅ የሆኑት በማይክራፎን በአማርኛ መልእክታቸው ከተላለፈላቸው በኋላ ከዛ ውጭ ያሉ ሰዎች ግን ሲንቀሳቀሱ ነው የነበሩት። በእኛ ጥናት መሰረት እንግዲህ ከ1500 በላይ ሰዎች መስዋዕት ተደርገዋል። እነዚህ ሰዎች የተገደሉበት ተመሳሳይ ነው። ለምሳሌ ድምፅ እንዳይሰማ ስለታማ መሳሪያዎችን ነው ገዳዮቹ የተጠቀሙት። ጩቤ ተጠቅመዋል፣ ገጀራ ተጠቅመዋል፣ መጥረቢያ ተጠቅመዋል። እነዚህን ስስ ብልታቸው ላይ እንዴት መምታት እንደሚቻል፣ ለምሳሌ አንገታቸው እንዴት እንደሚቀላ፣ አይናቸውን እንዴት እንደሚመቷቸው፣ የሆድ ዕቃቸው እንዴት እንደሚወጓቸው ጭምር ብዙ ምሳሌ የተፈጸመው ለምሳሌ ከጥቃቱ የተረፉት 81 የሚሆኑ ሰዎች የተጨፈጨፉበት መንገድ ተመሳሳይና ስልታዊ እንዲሁም ስልጠና በተሰጠ መንገድ የሚፈጸም መሆኑን ያረጋግጥልሃል። በስም ዝርዝር ሁሉ የሚታወቁ ባለሀብቶች ሳይቀር መኪና አቅርበው በየግድሙ የሚገደሉትን በየአካባቢው የሚገደሉትን ሰዎች በፍጥነት በመኪና እየጫኑ ሌላ ቦታ ላይ ወስደው በጅምላ እንዲቀብሯቸውም ለማድረግ ተደርጓል። ይሄ በከፊል የከሸፈ ነው። ምክንያቱም የመከላከያ ኃይል በፍጥነት ህዳር 1 I think ከግማሽ ቀን በኋላ ይመስለኛል ወደ አካባቢው ሲቆጣጠረው የተወሰነው አስከሬን ከተጫነ በኋላ የተወሰነው አስከሬን ደግሞ እዛው ላይ ነው የቀረ የነበረው።
ዩኒቨርሲቲው ይህን ጥናት ሲያከናውን የሄደባቸው መንገዶች ግልጽና የጥቃቱን መጠን በትክክል የሚያሳይ የመረጃ አሰባሰብ መተግበሩን ነው ያስታወቀው። ከወንጀሉ ጥልቀትና አስከፊነት የተነሳ ጥናቱ ሙሉ በሙሉ ባይጠናቀቅም አሁን የተገኘው የጥናት ውጤት በራሱ መፍትሄ ይፈልጋል። በዚህ ላይ የተወሰደው እርምጃ ምን ድረስ ሂዷል? ለጥናቱ ቡድን መሪ ረዳት ፕሮፌሰር ጌታ አስራደ አለማየሁ ያቀረብነው ጥያቄ ነው።
ይህን ጭፍጨፋ ያደረጉ አካላት በቂ የሆነ እርምጃ የተወሰደባቸው አይደለም። እጃቸውን የሰጡት ወይም ደግሞ በጸጥታ አካል ቁጥጥር ስር የዋሉትን ጭምር ሳይቀር ሂደቱ ምን ላይ እንደሆነ ለሕዝብ ይፋ እየተደረገ፣ ለምሳሌ ሌሎች ሀገር ላይ እንደምታውቀው genocide የፈጸሙ አካላት በአደባባይ ነው ፍርዳቸው እየተካሄደ ያለ። ሩዋንዳ ላይ ያለውንም ብናይ ሌላም ሀገር ያለውም ስናይ፣ ስለዚህ የእነዚህም ቢሆን ሁሉም ማህበረሰብ በተለይ ተጎጂ ማህበረሰብ እያወቀው የፍርዱ ሂደት ግልጽ በሆነ መልኩ መካሄድ አለበት። ቀሪ ወንጀለኞችም ደግሞ ተይዘው በቂ የሆነ ምርመራ መደረግ አለበት የሚል እንትን ያለ።
ቡድኑ አስቀድሞ በማኒፌስቶ ላይ ያስቀመጠውን የዘር ማጥፋት እቅዱን በማይካድራ በበቂ ዝግጅት ፈጽሟል። ድርጊቱም ዓለም አቀፍ የዘር ማጥፋት ወንጀልን የሚያሟሉ በቂ ማስረጃዎች ስለማግኘቱ የጎንደር ዩኒቨርሲቲ ይፋ አድርጓል። ጥያቄው የዚህን የተቀናጀ የዘር ማጥፋት ወንጀል ወደ ዓለም አቀፍ የወንጀል ፍርድ ቤት ማቅረብ ያልተቻለው ለምንድን ነው? ዩኒቨርሲቲው ካገኘው ጥናት ተነስቶ ምን ሊሰራ አስቧል? የጥናት ቡድኑ መሪ ምላሽ አላቸው።
ዩኒቨርሲቲው በሰራው መሰረት ለሚመለከተው አካል ተደራሽ እንዲሆን ለማድረግ በቅርቡ አንድ national workshop ይኖራል። ምናልባት በአማርኛም በእንግሊዝኛም የተለያዩ ኤምባሲዎችና ዓለም አቀፉ ማህበረሰብ በሚሰማው መልኩ ለማድረግ ዝግጅት እየተደረገ ነው። የሚመለከተው ውሳኔ ሰጪ አካል የፌዴራልም የክልል መንግስትም ሌላውም ዓለም አቀፉ ማህበረሰብ ጭምር እንዲያውቀው ለማድረግ በእኛ በኩል ዝግጅት እንትን ብለናል። ከዚህም ባለፈ ሁኔታ ይህን ድርጊት በመጽሔትና በተለያዩ የሚዲያ አካላት ተደራሽ እንዲሆንና ሁሉም የዓለም አቀፉ ማህበረሰብ እንዲያውቀው ለማድረግ እንግዲህ የዩኒቨርሲቲውም የጥናት ቡድኑም የሚችለውን ጥረት እያደረገ ነው ያለው።
ጉዳዩን በተገኘው ውጤት እንኳ ወደ ዓለም አቀፍ የወንጀል ፍርድ ቤት ለመውሰድ የዘገየ መሆኑን የሚገልጹት የሕግ ባለሙያው አቶ ቴዎድሮስ ጌታቸው ይህን ፈጥኖ በማድረግ በሀገር ላይ ጫና ለመፍጠር የሚነሱ የሐሰት ሪፖርቶችን ለመቀልበስ ኃይል እንዳለው ያነሳሉ። በአካባቢው ለምርመራ የሚረዱ ማስረጃዎችን ጠብቆ ማስቀመጥ ለቀጣይ ስራ አስፈላጊነቱንም ያክላሉ።
ሚዛናዊ ያልሆነ ሪፖርቶች፣ ፕሮፓጋንዳዎችም ለመመለስ ለመመከት የሚያስችል ነው የሚሆነው። ስለዚህ ይሄ ቅድሚያ ተሰጥቶት ሊሰራ የሚችል ነው። ሁለተኛ ጎን ለጎንም መሄድ የሚችል ነው። እውነት ለመናገር እስካሁንም ያለው ጊዜ በተወሰነ መልኩ ብዙ ውጥረቶች ይኖራሉ፣ ግን በቂ ነው ማለት ቢያንስ ቢያንስ አንዳንድ finding ኦች ላይ ለመድረስ በቂ ነው። Under international law war genocide ን ሊያሟሉ፣ የዘር ማጥፋት መስፈርቶችን ሊያሟሉ የሚችሉ የሚመስሉ እዚህም እዛም በርካታ ድርጊቶች ተፈጽመዋል። ስለዚህ እነሱ በጥንቃቄ መሰነድ ያለባቸው ናቸው። ገና በ crime scene የወንጀል አካባቢው ማስረጃዎች ሳይጠፉ maximum ማስረጃዎችን ከዛ አካባቢ መሰብሰብ፣ ጠብቆ ማቆየት፣ ያን የወንጀል አካባቢ እንዳይጠፋ፣ በሰዎች በተለያዩ አካላት እንዲወድም እንዳይደረግ፣ ማስረጃዎች እንዳይጠፉ ጥንቃቄ መደረግ አለበት።
የማይካድራው አሰቃቂ ጭፍጨፋ መቼም የትም እንዳይደገም ያልዘገየ አስተማሪና ትክክለኛ ፍርድ ሊሰጥ እንደሚገባም ተጠቁሟል።